ሀይሚ ከቤት አትወጣም፣ ስልክም አታነሳም፣ ከሰው ጋር መገናኘትም አልፈልግም ብላለች። ሰላም እንዴት ናችሁ? በቃ እውነት ከፍቶኝ ነው የመጣሁት። ይኸው እኔ አልቅሼ ራሱ አይኔ ራሱ ልክ አይደለም። በጣም አዝኜ ነው የመጣሁት። በጣም በቃ ያሳዝናል ሁኔታው ምናምኑ፣ አየሩ ጥሩ አይደለም። በጣም የሚገርማችሁ ነገር ሁላችሁ እኔ ጓጉቼ ነበረ፣ እውነት እሷን ለማግኘት በጣም ጓጉቼ ነበረ። ዛሬ ከወጣች አናግራታለሁ ብዬ ነበረ። ሀይሚ ከቤት አትወጣም፣ ስልክም አታነሳም፣ ከሰው ጋር መገናኘትም አልፈልግም ብላለች። እዛ ያለች አንድ ጓደኛዋ እትፍሩት ምናምን ገዝታ እንትን እያለች ነበረ። ይቅርታ እኔ ማስገባት አልችልም አለችኝ። ለምን እሷ እንትን ማለት አለብኝ አለች። ሄደች ጠየቀች። እኔ ማንም ሰው ማናገር አልፈልግም አለች። እውነቴን ነው የምላችሁ፣ ማንንም ሰው ማናገር አልፈልግም ነው ያለችው። እኔ በጣም ጨንቆኝ ጠቦኝ በእናትሽ ብዬ ብለምናት no no no፣ በቃ እሺ አትልም፣ ተያ በእናትሽ ትረፍበት። ደግሞ ብታቅሽ ጥሩ ነበር፣ ግን ስለማታቅሽ እንትን ላት ትችላለች እና please በቃ ተይ፣ ሌላ ቀን ሌላ ቀን እውነቴን ነው የምልሽ አገናኝሻለሁ ምናምን አለችን ጓደኛዋ ማለት ነው። እኔም በቃ እሺ ብዬ ተመለስኩ። ማን በጣም ነው ያዘንኩት ቤተሰብ። ሽቶውንና እጣኑን ስጫት ብያለሁ። እንግዲህ እሱን ወስዳ አንድ ቀን ወይ ስትረጋጋ ወጥታ ልታመሰግን ትችላለች። ቤተሰብዬ እውነት ሁኔታዋ በጣም ያሳዝናል። በቃ እኔ እንጃ ስትነግረኝ በጣም ነው ያዘንኩት። በእንደዚህ አይነት መልኩ አንጠብቆም ነበረ ብሩኬን አለችኝ። እንደውም እኔ ለምን prank እንደሆነ ምናምን ለማወቅ ፈልጌ ነበረ። ልጅቷን ብዙ ብዙ ወሬ ላውጣጣት ነበር፣ ግን አልቻልኩም። ቤተሰብ ያው አትመልስም፣ ብዙ መልስ እንደዚህ አትሰጥም። የሆነ ታንገራግራለች ስትመልስ የሆነ በቃ እኔ እንጃ እንትን አይደለችም። እና ብሩኬ መቶ አቀር ስላት ብሩኬ በቀደም ብቻ መቶ ነበረ ሰፈራቸው አለችኝ። እዚህ ሰፈር መቶ ነበረ፣ ምን አንገናኝም ነው ከዚህ በኋላ አብረን አንሰራም ስላላት በጣም ተናዳ ነበር የገባችው። ማንንም ሰው አላናገረችም ነበር ነው ያለችኝ። እኔ እንጃ እኔ በጣም ነው ውስጥ የተሰበረው ቤተሰብ። እንግዲህ ብቻ እኔ አላቅም ምን እንደሚፈጠር ከዚህ ዛሬ ምን እንደሚመጣልን አላቅም። ግን አብሮ ተገናኝቶ እንደ ዛሬ ይሰራሉ ቪዲዮ 100% እርግጠኛ ነኝ ዛሬ ይገናኛሉ፣ ይሰራሉ። ምክንያቱም እነሱ የመጨረሻ የመጨረሻ ያሉ ሊገናኙ ይችላሉ። ግን ውዶቼ ሳስቦ ሳስቦ እኔ እንጃ በቃ በዚህ መልኩ ብሩኬ ሀይሚን ይጎዳታል ያልኩኝ፣ በዚህ መልኩ ብሩኬ ሀይሚን ያስከፋታል ብዬ ከራሴ ጋር እውነቴን ነው የምላችሁ። ድንጋይ አለ መቀመጫ ድንጋይ ነገር አለ ሰፈራቸው። ድንጋይ ላይ ቁጭ ብዬ ቤተሰብ በጣም ነበር ሳስብ የነበረው። እንደዚህ ያደርጋል ብሩኬ፣ እንደዚህ ያደርጋል ብሩኬ ምናምን እያልኩኝ በጣም እያሰብኩ ነበር ቤተሰብ፣ በጣም እያሰብኩ ነበረ። ከዛ በቃ አንዳንድ ወንዶች የራሳቸውን ህይወታቸውን ካስተካከሉ በኋላ ለሰው ህይወት የማይጨነቁ አንዳንድ ወንዶች አሉ። እኔ ብሩኬን በእነሱ ልመድበውም አልመድበውም እያልኩኝ ከራሴ ጋር እየተጣላው ነው ቤተሰብ ያለሁት። እኔ የሀይሚ ነገር ስልክ አታነሳም፣ ከሰው ጋር ማውራት አትፈልግም፣ ምንም በቃ እና ምንድን ነው የሚባለው ይሄ ነገር ምንድን ነው የሚባለው? በጣም በቃ ያስደነግጣል ውዶቼ። እኔ ግን ምን አልኳት፣ በእናትሽ በጣም በጣም የሚወዱሽ ልጆች አሉ፣ በጣም ከሚገባው በላይ አንቺን ብሎ የሚያለቅሱ በጣም ብዙ ልጆች አሉ። እባክሽን እባክሽን እንደው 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 እባክሽን ለእነሱ ስትይ መረጋጋት አለብሽ። በአንቺ ሰበብ የሚያለቅሱ ብዙ የመዳም ቅመሞች አሉ። በአንቺ ሰበብ ምግብ ማይበሉ የታመሙ አሉ። በእናትሽ ስሞትልሽ ይሄን ነገር ለሀይሚ አድርሽልኝ ነው ያልኳት። እውነቴን ነው የምለው። የሆነች ሙስሊም ነች፣ ጥምጣም የለበሰች ነች ጓደኛዋ። እኔ አላውቃትም፣ ሙስሊም ነገር ነች። በጣም ለብሳለች እንደዚህ በአና እንትን ይዛለች እና በእናትሽ ንገሪያ በቃ ንገሪልኝ ስሞትልሽ ብዬ በጣም ለምኛት ነው የነገርኳት። ንገሪያ በቃ ህዝብ እንደሚወዳት እና የሆኑ ሰው እሷን የሚያግዝ የሚፈልጉ ሰዎች እኔን እያነጋገሩኝ ስለሆኑ ውጪ መውሰድ ሳይሆን በቃ በቤት ክራይም በምናምንም እናግዛትን ያሉ ብዙ ልጆች አሉ። ትምህርት ቤቷንም ሁሉም እንከፍላለን ያሉ እናንተም እያያችሁ ነው። በጣም ብዙ ሰዎች እያነጋገሩኝ ያሉት እንዳይከፋት ብር ላይ እንዳታጣ ለምን ይሄ ጭንቀትም ስላለ የትምህርት ቤት ሁሉ ነገር ስፖንሰር እናደርጋታለን ያሉ ብዙ ሰዎች ስላሉ እሱንም ንገሪልኝ አልኳት፣ እንድትነግርልኝ ማለት ነው። በዛ ምክንያት ለማንኛውም ሀይሚ እኔ ማናገር ከፈለገች ብዬ ስልኬን ስጥቼ መጣሁኝ። ቤተሰብ ሀይሚ ከደወለችልኝ ለእናንተ ላደርስላችሁ እችላለሁ። በዚህ ምክንያት ድንገት ልትደውል ትችላለች ብዬ አስባለሁ። እና የብሩኬ ስራ እኔ አሁንም ልቤን እየሰበረኝ ነው ያለው ቤተሰብ። በእንደዚህ መልኩ ብሩኬ እንደዚህ ይሆናል ብዬ አስቤውም አላቅም። ግን ቤተሰብዬ ይሄ ነገር ይኸውላችሁ፣ ተረጋጉ፣ እናንተ በደንብ ተረጋጉ። እኔ ልንገራችሁ ይሄ ነገር ሀይሚና ብሩኬ አይለያዩም። ሀይሚና ብሩኬ አይለያዩም። ሀይሚና ብሩኬ መልሰው ይሰራሉ ብላኛለች ልጅቷ። አይለያዩም። ለጊዜው ሊጣሉ ይችላሉ እንጂ በቃ ጫፍ ጫፉን ነግራኛለች ቤተሰብ። ግን እኛ ደግሞ ያው ስራቸው እኔ የብሩኬን ስራ እንግዲህ አላበላሽበት ልበል እንጂ ምን ልበል፣ እንደዚህ ምን ልበልሽ ታዲያ ምን ልበል? ግን አይለያዩም ቤተሰብ፣ አብሮ መምጣታቸው አይቀርም። ይመጣሉ፣ አብረው ጠብቁ። እውነቴን ነው የምላችሁ፣ አብሮ ይመጣሉ፣ አብሮም ይሰራሉ። ትንሽ ቀን ጠብቁ። እንደዛ ነው ነገሩና ቤተሰብ ብዙም አትጨነቁ ነው የምላችሁ። ሀይሚ የማታውቀው ነገር ስላለ ነው። ያው እኔ በቃ እኔ እኮ አሁን እኮ ይሁን እሺ፣ prank ም ያርጋት እንበል ችግር የለውም። ግን prank ም ሲደረግ የሆነ የራስ የሆነ ነገር አለ እና ደግሞ ትላንትና ትንሽ የከፋኝ ነገር ቤተሰብ ብሩኬ story ላይ ያደረገው ነገር እጅግ በጣም ልቤን የሰበረው። ትናንትን ቅድም ነግራቸዋለሁ ብዬ ረሳሁት። Story ላይ የሆነች ልጅ እንደዚህ በግማሽ በኩል እንደዚህ ቀለበት ያደረገች፣ በግማሽ በኩል iPhone ይዛ የሆነ የፍቅር ዘፈን አውርጄው ነበር ቤተሰብ። ትላንትና ስልኬ ሞላና መድኃኒዓለምን ነው የምላችሁ፣ ስልኬ ሞላና እንትን አደረኩት፣ ምንድነው ስሙ አጠፋሁት። እና ይሄ ነገር እኔ ምንድነው ብዬ ደነገጥኩኝና ያው ግን ብሩኬና ሀይሚ አብረው ይመጣሉ፣ ጠብቁ። ለማየት ያብቃችሁ። እኔ አልዋሻችሁም። ሀይሚና ብሩኬ አብረው ይሰራሉ፣ ይመጣሉ። ምን ብዬ ልንገራችሁ? በቃ ይመጣሉ፣ ታያላችሁ እናንተ ለማየት ያብቃችሁ። እኔ እየዋሸኋችሁ አይደለም፣ ይመጣሉ አብረው። በቃ እኔ ስራቸው ምናምን ማበላሸት አልፈልግም። ግን ብሩኬ እየሰራ ያለው ነገር ተውት። እኔ እንዲህ እንዲህ ብዬ ነው አልነግራችሁም። ግን ስራውን እየሰራ ነው ብሩኬ፣ ስራውን እየሰራ ነው ብሩኬ። ግን እኛ ማያስከፋ ነገር ባይሰራ ደስ ይለናል። እሷ ማያስከፋን ነገር ቢሰራ ደስ ይለናል። ግን ይስራ። እኔ ለሱ እንትን አልሆንበትም። ግን ይደብራል። የሚደብር ነገር ባያረግ ጥሩ ይመስለኛል ቤተሰብዬ። ለማንኛውም ደክሞኛል፣ አይኔም ቀልቷል። እግዚአብሔርን ፀሐይ ቅጥቅጥ ነው ያደረገኝ። እዛ ቆሜ ስጠብቅ ስጠብቅ እንግዲህ ለማንኛውም በቃ ይሄን ልነግራችሁ ነው የመጣሁት። ይህ ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰቡን እወዳችኋለሁ። ቻው።